ቤተ ክርስቲያን የኦርቶዶክስ አይደለችም። የኦርቶዶክስ ሃይማኖት ተከታዮች የሆኑት ብቻ የእነርሱ አይደለችም። ቤተ ክርስቲያን የምናሰምርባት የእግዚአብሔርና የእግዚአብሔር ብቻ ናት። የቤተ ክርስቲያንን ምንነቷን ማንነቷን ያላወቁ ናቸው ጠበቃ ሆነው የቆሙት። ቤተ ክርስቲያን ግዑዝ አይደለችም።
ታቦት ከሌለ መስዋዕት አይሰዋም። ታቦት ከሌለ ሁሉ ነገር የለም። በቤተ ክርስቲያን ኢየሱስ ከሌለ አይደለም የምትለው፣ መንፈስ ቅዱስ ከሌለ አይደለም የምትለው። ምንድን ነው እያሉ ነው? ታቦቱ ነው ቤተ ክርስቲያንን ቤተ ክርስቲያን የሚያሰኛት። ከዚህ አንጻር ደግሞ ምን ይላሉ? በታቦቱ ላይ ምን ተጽፏል ይላሉ? አስማተ መለኮት አለበት፣ አልፋ ቤጣ ወኦ የሚል ስያሜ ተሰይሞበታል የሚል ንግግር ይናገራሉ። በነገራችን ላይ ይሄ ጽሑፍ ራሱ እንጨት ላይ አልተጻፈም። የአዲስ ኪዳን እንደሱ አይነት ቀልድ የለም። እንጨት ላይ የተጻፈ የእግዚአብሔር ፊደል የለም።
የለም።
እግዚአብሔር በልባችንና በልቦናችን ነው ኪዳኑን የጻፈው። አንዱ ታቦት አለ፣ አንዱ ታቦት የለም፣ አንዱ የብሉይ ኪዳን አለን፣ አንዱ የብሉይ ኪዳን የለንም ይላል። በቃ ብሉይ ኪዳን ላይ የነበረ ያ ታቦት የሚባለው ነገር ቀርቷል፣ የለም፣ አልተሻገረም።
አሁን የእንጨት ጽላት ነው ያለው በሀገራችን በኢትዮጵያ፣ ሀገር በቀሉ ማለት ነው። ሀገር በቀል ነው ይሄ። ይሄ የእስራኤልን የሚወክል አይደለም። እንግዲህ ኢትዮጵያ ውስጥ መሰዊያ ነው እንጂ ታቦት የለም ብለው እነሱም አምነዋል። በጣም ጥሩ። እኛ ይሄንን ስንናገር ውስጥ ኖረን አገልግሎቷን ፈጽመን ምንነቱን ዳሰን አይተን አይተን ነው እየተናገርን።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በዓለም ሁሉ ላላችሁ ሕዝቦች ይሁን። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ይህ አፍላገ ሕይወት ሚዲያ ነው። እንግዲህ እንደተለመደ ሁሉ አፍላገ ሕይወት ሚዲያ ባለፉት ቀናቶች ተከታታይ ትምህርቶችን እና ውይይቶችን እያካሄደ በዚህም ውስጥ ደግሞ ብዙዎቻችሁ እግዚአብሔርን እያመሰገናችሁ እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ አዳኝ እንደሆነ ያልገባችሁ ደግሞ በተቃውሞም የቆማችሁ ሁሉ በጌታ በኢየሱስ ክርስቶስ ፍቅር እንወዳችኋለን። ዛሬም በተለያየ ውይይት ወደ እናንተ ቀርበናል። ዛሬ የምናነሳው ውይይት ባለፉት ቀናቶች ከተወያየናቸው ሀሳቦች የተሰጡንን comment ኦች በማንሳትና እንዲሁም በኢትዮጵያ ቤተ ክርስቲያን ተሐድሶ ይምጣ ብለን የምንጠይቀውን ጥያቄ አስመልክቶ እሱን በሰፊው የምንወያይ ይሆናል። እናንተም ደግሞ ይህንን ቪዲዮ subscribe፣ share፣ like በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ለብዙዎች እንዲደርስ እንድታደርጉና መልእክቱ ለእናንተ ቶሎ እንዲደርስ እንድታደርጉ በጌታችን በኢየሱስ ክርስቶስ ማሳሰብ እፈልጋለሁ። ጸጋ ከሁላችሁ ጋር ይሁን። ቀሲስ በደንብ ደግሞ ሊያብራሩልን የሚያስፈልገው ጉዳይ ባለፈው አንስተነዋል። ይህን ጉዳይ እንደገና ደግመን እንዳነሳው ያስፈለገኝ ለምሳሌ በቤተ ክርስቲያን ውስጥ ላይ ታቦት ከሌለ ቤተ ክርስቲያን አትባልም። ቅድም ስለ ቤተ ክርስቲያን መርጌታ ኃይለልዑል አንስተው ቤተ ክርስቲያን አትባልም። ታቦት ከሌለ መስዋዕት አይሰዋም። ታቦት ከሌለ ሁሉ ነገር የለም። በቤተ ክርስቲያን ኢየሱስ ከሌለ አይደለም የምትለው፣ መንፈስ ቅዱስ ከሌለ አይደለም የምትለው። እኛ ደግሞ ና ዳሰን፣ ጎብኘን፣ ንካን፣ ምራን፣ አስተካክለን የምንለው ማንን ነው? መንፈሱን ነው። ለእግዚአብሔር ክብር ይሁንለት። እንደገና ቁምልን፣ ጠበቃችን ነህ፣ ዋስትናችን ነህ፣ ራሳችን ነህ በጋራ የምንለው የቤተ ክርስቲያን ራስ የሆነውን ክርስቶስ ኢየሱስን ነው። ስለዚህ ከዚህ አንጻር ታቦት ከሌለ እንደዚህ የለም ምናምን። ሌሎቹ አስተማሪዎች ደግሞ የለም እርስ በርሳችን መስማማት የማንችልበት ብሎ የገቡበት አንድ ትልቁ ጉዳይ የታቦት ጉዳይ ነው። አንዱ ታቦት አለ፣ አንዱ ታቦት የለም፣ አንዱ የብሉይ ኪዳን አለን፣ አንዱ የብሉይ ኪዳን የለንም ይላል። ምንድን ነው ይሄን ያነሳሁት? ታቦታችን ተነካብን የሚል ኃይለኛ የሆነ ጦርነት እየተነሳ ስለሆነ ታቦት የለንም ካላችሁ ለታቦቱ ጥብቅና ለምን አስፈለገ? የለንም ካላችሁ የላችሁም። የብሉይ ኪዳን ታቦት የለንም ካላችሁ ከየት አመጣችሁት የሚል ጥያቄ ተደጋጋሚ አንስተናል እና ይህን ጉዳይ እስኪ ሁላችንም በደንብ አድርገን እንድናየው እፈልጋለሁ።
ቀሲስ በዚህም ጉዳይ እንደገና ደግሞ የሚሉት ካለ በነገረ ድኅነትም ጉዳይ በቤተ ክርስቲያን ላይ ያለውን እንዲናገሩ ለእሶ ደግሞ እድል እሰጣለሁ።
እሺ፣ መልካም። እየተነሱ ያሉ በጣም የሚደንቁ ሀሳቦች ናቸው። በተለይ ደግሞ ተሐድሶን በተመለከተ የተነሱትን ሀሳቦች ቅድም መርጌታ ኃይለ ልዑል ሲናገሩ እርሶም ሲያበራሩ መርጌታ መላክም እንደዚያው ወደ ውስጥ አንድ የሚመላለስ ነገር ነበረ። ከሚታደሰው ነገር ምንድን ነው የሚለው አስተምህሮዋን አንስተዋል እና ከዛ በፊት ግን ቤተ ክርስቲያን ግዑዝ አይደለችም። ቅድም መርጌታ ኃይለ ልዑል ጢሞቴዎስ ላይ ያለውን አንስተው ተናግረዋል። ግዑዝ አይደለችም። አንድ ቦታ ተሰርታ እዛ ውስጥ እንዳንድ ነገር ጉች ብሎ ስንሄድ ስንሄድ ብቻ የሚያገኘን አይደለም። እግዚአብሔር አንድ ስፍራ ተወስኖለት በዛ ስፍራ ብቻ የሚገኝ አይደለም። እግዚአብሔር አዜ ዓለም በእራሁ ስለሆነ እና ግዑዝ እንደሆነች በመቁጠር የቤተ ክርስቲያንን ምንነቷን ማንነቷን ያላወቁ ናቸው ጠበቃ ሆነው የቆሙት። እዚህ ላይ በጣም ልናሰምርበት ይገባል። ጠበቃ ሆነው የቆሙላት ለቤተ ክርስቲያን ጠበቃ የሆኑ ሰዎች አያውቋትም ጨርሶ። ቤተ ክርስቲያን ማናት? ምንድናት? ክብሯስ ማንነቷስ ምንድን ነው የሚለው ግዑዝ አይደለችም። ቤተ ክርስቲያን የተመሰረተችበትና ማንነቷን ቅድም ጥቂት ለመናገር ሞክሬያለሁ። ነገር ግን አሁን በትክክል የቤተ ክርስቲያን ማንነቷ ምንድን ነው? ምንነቷስ ምንድን ነው? አገልግሎቷስ፣ አስተምህሮዋስ? ቅድም ስለ አስተምህሮ ተነስቷል። አስተምህሮዋስ ምንድን ነው ስንል እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛይቱ ቤተ ክርስቲያን አለች ብለናል። እውነተኛይቱ ቤተ ክርስቲያንም ኦርቶዶክስ ናት ካልን የምትፈጽማቸው ስርዓቶች ያንን የሚያመለክት ነው ወይ ብለን እንድናስብ፣ እንድንመረምር፣ እንድንመለከት ያስገድደናል። ከዛ አንጻር ቤተ ክርስቲያን በጌታችን በኢየሱስ ክርስቶስ ዘመን በማቴዎስ ወንጌል ምዕራፍ 16 ላይ ስትነገር ወይም ስትበሰር ኢየሱስ ክርስቶስ እኔ ማን ነኝ ብሎ በጠየቀ ሰዓት ደቀ መዛሙርቱ የመለሱት ምላሽ ስለነበረ እዛ ጋ የተናገረው ነገር አለ። ቤተ ክርስቲያንን በተመለከተ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ስለ እርሱ ከጠየቃቸው በኋላ እኔም እልሃለሁ ብሎ ለጴጥሮስ የመለሰው መልስ አለ አደለ? እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። በክርስቶስ የተሰራች ናት፣ በሰው የተሰራችው አይደለችም። አሁን በምድራችን ካቴድራል የሚባሉ በጣም በልዩ ሁኔታ የተሰሩ ቤተ ክርስቲያኖች አሉ። እነዛ የቤተ ክርስቲያን ቅድም መርጌታ ኃይለ ልዑል እንዳሉት የክርስቲያኖች መሰብሰቢያ ትሆን ይሆናል እንጂ እርሷ አይደለችም ቤተ ክርስቲያን። ከዚህ አንጻር እሰራታለሁ ያለው በክርስቶስ የተሰራችው የገሃነም ደጆች የማይችሏት ቤተ ክርስቲያን ናት። የገሃነም ደጆች የማይችሏት ማንም እንደፈለገው ተነስቶ እንደፈለገው የማይሆንባት ናት። ቅድም እንደፈለገው የማይሆንባት ሐሳቡን እንደፈለገ የሚገልጥባት አይደለችም ቤተ ክርስቲያን። ቤተ ክርስቲያን ሕያው ናት፣ ግዑዝ አይደለችም። ከግዑዝ ነገር የተሰራውን ነገር ቤተ ክርስቲያን ነው ካልነው ይህም ስህተት ነው የሚሆነው፣ ስህተት ነው የምንለው። ከዛ ይቺ ቤተ ክርስቲያን ሕያው ከሆነች የምትንቀሳቀስ ናት፣ ሕያው ናት፣ ሕያው ናት። በሁሉ ስፍራ ደግሞ ያለች ናት። በሁሉ ስፍራ ደግሞ የሁሉም መሰብሰቢያ ናት። የሁሉም መሰብሰቢያ ናት። ሁሉ ወደ እርሷ ሄዶ የሚድንባት፣ ሁሉ ወደ እርሷ ሄዶ ድህነቱን ያረጋገጠ ሁሉ ተሰብስቦ እግዚአብሔርን የሚያመልክባት እንደሆነች መጽሐፍ ቅዱስ የእግዚአብሔር ቃል ይናገራል። ቤተ ክርስቲያን በክርስቶስ ኢየሱስ የተሰራች በሰው እጅ ያልተሰራች መሆኗን ሊታወቅ ይገባል፣ ሊሰመርበትም ይገባል። በክርስቶስ የተሰራችዋ ቤተ ክርስቲያን ደግሞ በሐዋርያት የተገለጠች ናት። በሐዋርያት የተገለጠች፣ ሐዋርያት በታሰሩ ጊዜ በቤተ ክርስቲያን ታላቅ ጸሎት ይደረግ ነበር። የትኛው ጋር የተተከለችው ናት? የትኛው ጋር የተመሰረተችው ናት? እንግዲህ ጴጥሮስ ታስሮ በነበረ ጊዜ ቤተ ክርስቲያን አጥብቃ ስለ ደቀ መዛሙርቱ ትጸልይ ነበር። ደቀ መዛሙርቱን ይዛ ትጸልይ ነበር። ያቺ ቤተ ክርስቲያን የት ነበረች? ያንን መመልከት ያስፈልጋል። እንግዲህ በሐዋርያት ሥራ ምዕራፍ 12 ላይ ያለውን ጸሎት ስንመለከት በማርቆስ እናት ቤት ጸሎት ይደረግ ነበር። ጴጥሮስም ከተፈታ በኋላ ወደዛ እንደሄደ ይነግረናል። እንግዲህ የቅዱሳን ስብስብ፣ ቅዱሳን ወደ እግዚአብሔር የሚጸልዩባት እንደሆነች ቤተ ክርስቲያን በዚህ ግልጽ ሊሆን ይገባል። ሌላኛው እንግዲህ ከልዕለ ተፈጥሮ በላይ መሆኗን ቅድምም ተናግሬያለሁ። ከልዕለ ተፈጥሮ በላይ መሆኗን ምክንያቱም የፊት መጨማደድ ሳይኖርባት አካሏ ወይም ራሷ ክርስቶስ ነው ካልን ሊያረክሳት የሚችል የሰው ሀሳብ እንደሌለም መገንዘብ መረዳት ያስፈልጋል። በምንም አይነት የምትረክስ አይደለችም። የምትፈርስ ብቻ የምትረክስም አይደለችም፣ የምትፈርስም አይደለችም። ለምን ስንል ክርስቶስ ራሷ ነው፣ ሕያው ናት። ደግሞም የፊት መጨማደድ ነውር ሳይኖርባት ክርስቶስ ራሱን አሳልፎ የሰጣት ስለሆነች የተለየች ናት ቤተ ክርስቲያን። እንግዲህ በዚች አማናዊት ሕያዊት በሆነችው ቤተ ክርስቲያን የሚፈጸም የሚደረግ የተለያየ ስርዓት አለ።
ቀሲስ፣ ይቺ የተዋበች ቤተክርስቲያን ራሱ ኦርቶዶክስ ናት ስለሚሉ ይለዩት።
አዎ፣ ኦርቶዶክስ ናት የሚሏት እንግዲህ በዛ በመጽሐፍ ቅዱስ ሚዛን ኦርቶዶክስ ናት ሕያዊት፣ ኦርቶዶክስ ናት ቀደምት፣ ኦርቶዶክስ ናት የምንለው ኦርቶዶክስ ስያሜ ነው፣ የሃይማኖቱ ስያሜ ነው እንጂ ቤተ ክርስቲያን አይደለችም። ኦርቶዶክስ የሚለውን ሀሳብ ቀጥተኛ እውነተኛ የሚለውን ትርጉም የግሪክን ቃል ሲያመጣ ያ ኦርቶዶክስ የሚለው የሃይማኖቱ ስያሜ እንጂ ቤተ ክርስቲያኒቱን አይደለም። ቤተ ክርስቲያኒቱ የኦርቶዶክስ ናት እውነተኛ የሚለውን ሀሳብ እውነተኛ የሆነውን ስርዓት የምትፈጽም ከሆነ፣ ቅድም እንዳልነው ቤተ ክርስቲያን የእግዚአብሔር ከሆነች፣ ባለቤቷ የሚመራት መንፈስ ቅዱስ ከሆነ በሰው ስርዓት፣ በሰው እውቀት፣ በሰው ችሎታ የምትመራ አይደለችም። ከዚህ አንጻር ቤተ ክርስቲያን የኦርቶዶክስ አይደለችም፣ የእግዚአብሔር ናት። የእግዚአብሔር ናት፣ የኦርቶዶክስ አይደለችም። የእኛ እንደሚሏት ቤተ ክርስቲያን የኦርቶዶክስ አይደለችም። የኦርቶዶክስ ሃይማኖት ተከታዮች የሆኑት ብቻ የእነርሱ አይደለችም። ቤተ ክርስቲያን የምናሰምርባት የእግዚአብሔርና የእግዚአብሔር ብቻ ናት። ስለዚህ በመንፈስ ቅዱስ ደግሞ የምትመራ፣ ስለዚህ የኦርቶዶክስ አይደለችም። ለሁሉ ደግሞ የተገለጠች፣ ለሁሉ የተገለጠች፣ ሁሉ ደግሞ የሚሰባሰብባት እውነተኛይቱ የሆነችው ቤተ ክርስቲያን በክርስቶስ ኢየሱስ ደም የተመሰረተች የተዋጀችም ናት። ዋጋ ያላት፣ ክብር ያላት፣ በክርስቶስ ደም የተዋጀች ናት። ያ መዋጀቷ ደግሞ ንጽህናዋን ቅድስናዋን ያሳያል። ምክንያቱም የክርስቶስ ደም ከኃጢአት ሁሉ የሚያነጻ ቅዱስ ደም ስለሆነ፣ ስለዚህ በዛ የተዋጀች በመሆኗ ቤተ ክርስቲያን እድፈት የሌለባት፣ የፊት መጨማደድ የሌለባት፣ እንዲህ ያለ ነገር ሳይሆንባት ቅድስና ያላት፣ ነውር የሌለባት፣ ቅድስና ያላት፣ በቅድስና የሚኖርባት ናት። ከዚህ አንጻር በዛ የሚደረጉ አገልግሎቶችን ስንመለከት ቤተ ክርስቲያን ሕያውና ሕያው በመሆኗ፣ ግዑዝ ባለመሆኗ፣ ግዑዝ የሆነውን ነገር እያነሳን እንግዲህ በቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ የምንገለገልባቸው ብዙ ነዋያተ ቅድሳት አሉ። ብዙ የምንገለገልባቸው። ከዛ አንጻር እንግዲህ የተጠየቁት ጥያቄ ጋር ለመምጣት ነው። ብዙ አሉ ነዋያተ ቅድሳት ብዙ።
አዎ ቀሲስ፣ እዚህ ላይ አሁን እርስዎ ሲያብራሩ ቤተ ክርስቲያን በክርስቶስ ደም የታጠበች፣ ንጽሕት የሆነች፣ የክርስቶስ የአካሉ ብልት የሆነች፣ ይሄ የተሰባሰበች ማህበረ ምዕመን ነች አይደለም? ቅድም መርጌታም እንዳሉት እንደዛ ከሆነ ነው አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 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 የምትባለው ታቦት ሲኖር ነው ትላለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮት መጽሐፏ ላይ ማለት ነው፣ የውጭ ግንኙነት በሚለው መጽሐፏ። ስለዚህ ታቦቱ ከወጣ መስዋዕት አትሰዋም ራሱ። ታቦቱ ከሌለ ቤተክርስቲያን ቤተክርስቲያን አይባልም። ስለዚህ ቅድም መርጌታ ኃይለልዑል ያነሱት ምናልባት የምዕመናን ስብስብ ያሉባት ሊሆን ይችላል። አሁን የምዕመናን ስብስብ መሰባሰቢያም አይደለችም እያለችን ነው፣ እያሉ ነው። ምንድን ነው እያሉ ነው? ታቦቱ ነው ቤተክርስቲያንን ቤተክርስቲያን የሚያሰኛት። ከዚህ አንጻር ደግሞ ምን ይላሉ? በታቦቱ ላይ ምን ተጽፏል ይላሉ? ስመ መለኮት ተጽፏል። አስማተ መለኮት አለበት። አልፋ ቤጣ ወኦ የሚል ስያሜ ተሰይሞበታል የሚል ንግግር ይናገራሉ። በነገራችን ላይ ይሄ ጽሑፍ ራሱ እንጨት ላይ አልተጻፈም። የአዲስ ኪዳን እንደሱ አይነት ቀልድ የለም። እንጨት ላይ የተጻፈ የእግዚአብሔር ፊደል የለም።
የለም።
እግዚአብሔር በልባችንና በልቦናችን ነው ኪዳኑን የጻፈው። ስለዚህ ከዚህ አንጻር በደንብ እንዲያወሩበት ነው ወደዚህ እንዲመለሱ ያደረጉት።
እንግዲህ ቤተ ክርስቲያን ሕያው ናት፣ ግዑዝ አይደለችም ብለን ስናሰምር በቤተ ክርስቲያን የቅዱሳን ቤተ ክርስቲያን የቅዱሳን አንድነት፣ የቅዱሳን ህብረት። በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ከወረደ በኋላ ደቀ መዛሙርቱ ተሰብስበው የእግዚአብሔርን ቃል በመማር ዕለት ዕለት ደግሞ በመጸለይ በመቅደስ ይኖሩ ነበር ይለናል። እንግዲህ ቤተ ክርስቲያን የቅዱሳን አንድነትና የቅዱሳን ስብስብ ናት። ያም ደግሞ እንግዲህ ክርስቶስ አካሏ የሆነ ምዕመናኑ ደግሞ የክርስቶስ ምን ብልቶች ሆነው መንፈስ ቅዱስ የሚመራት፣ ሰው በሰው የምትመራ አይደለች። መንፈስ ቅዱስ የሚመራት፣ እነሱም በመንፈስ ቅዱስ በመነዳት በመንፈስ ቅዱስ በመመራት እውነትን በመመስከር በዓይኖቻችን ያየነውን በእጆቻችን የዳሰስነውን ጆሮአችንም የሰማነውን እንመሰክርላችኋለን፣ ሕይወት ተገልጧል ብለው የሚናገሩባት ናት ቤተ ክርስቲያን ይህች ናት። ከዚህ አንጻር እንግዲህ ቤተ ክርስቲያንን ሳንረዳት፣ ቤተ ክርስቲያንን ሳናውቃት፣ ቤተ ክርስቲያንን ማንነቷንና ምንነቷን ሳንረዳ ትፈርሳለች፣ እንዲህ ትሆናለች ለማለት እኛን ማን ጠበቃ ሾመን ነው። እንዲሁም ደግሞ ቤተ ክርስቲያን የእግዚአብሔር ከሆነች ጠበቃ ያልተሾሙ ቲክቶክ ላይ የተቀመጡ የጎበዝ አለቆች አሉ። የጎበዝ አለቆች ቤተ ክርስቲያን ማን መሆኗን ያላወቁ ነገር ግን እንደፈለጋቸው ሲናገሩ ቤተ ክርስቲያን እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከልጅነቴ ጀምሬ አድጌያለሁ። ምን አለ ስንል አንድ ሰው ሲሳሳት የሚመለስበት ስርዓት አለ። የንስሐ ስርዓት አለ። አንድ ሰው ሲበድል ሲያጠፋ እንዴት መመከር እንዳለበት እንዴት መመለስ እንዳለበት ያ ስርዓት አለ፣ ሕግ አለ። ያ ስርዓት እየተፈጸመ ባይሆንም እየተፈጸመ አይደለም። ያንን ስርዓት በማንሳት እስቲ የሳቱ ሰዎች ወደዚህ ይመለሱና በዚህ ተመክረው ይህን ያህል ምክር ተሰጥቶ ተብሎ የሚደረግ ባይኖርም ስርዓት ግን አለ። ለምሳሌ አንድ ሰው ኃጢአት ሲሰራ ከኃጢአቱ የሚመለስበት ትምህርት አለ። በአበ ነፍስ ማለት ነው፣ በንስሐ አባት። እንግዲህ የነፍስ አባት የሚባለው የነፍስ አባት እግዚአብሔር ነው። የነፍስ አባት የሚባለውም ራሱ ስህተት ነው። ሰው የንስሐ አባት ሊሆን ይችላል ወደ ንስሐ የሚመልስ ግን ምን ተብሎ ነው የሚጠራው? የነፍስ አባቴ እንዳሉኝ ተብሎ። ይሄ የነፍስ አባትም የሚባለው ነገር መስተካከል ያለበት ጉዳይ ነው። የነፍስ አባት የሆነው እግዚአብሔር ብቻ ነው። ያም ለነፍሳችን ዋጋ የከፈለው ክርስቶስ ኢየሱስ ነው። ከዚህ አንጻር አሁን አሁን ላይ በቤተ ክርስቲያን እየተፈጸሙ ያሉ ነገሮች እንግዳ የሆኑ የቤተ ክርስቲያንን ባህልና ወግ የቤተ ክርስቲያንን ስርዓት የጠበቀ አይደለም። በአጠቃላይ እየተፈጸመ ያለው ለምን ስንል እየተፈጸመ ያለው ቅድም እንዳልኩት እንግዲህ ቤተ ክርስቲያን የሳተን ሰው የምትመልስበት የንስሐ ስርዓት ተቀምጦ ስርዓቱን ወደ ጎን በመተው ሕጉን በመተላለፍ አንደኛውን አትግደል የሚለውን ሕግ በመተላለፍ እነዚህ ስተዋልና ቤተ ክርስቲያኗን ሊያፈርሱ ነውና ግደሏቸው የሚለው ሕግ አትግደል የሚለውን ሕግ የሚጥስ ነው። ይሄ ራሱ በቤተ ክርስቲያኗ ልጆች ነን ባዮች የቤተ ክርስቲያኗ ጠበቃዎች ነን ባዮች የሚናገሩት ራሱ ከሕግ ውጪ መሆናቸው የቤተ ክርስቲያንንም ሕግ እንዲያውም የሕገ መንግስቱንም የጣሰ ነው። ምክንያቱም አንድ ሰው ያለ ፍርድ ይገደል ዘንድ ሕገ መንግስቱ አይፈቅድም። ሁለተኛ የቤተ ክርስቲያን መንፈሳዊ ሕግ አትግደል ይላል። ስለዚህ ለመግደልና ዋጋውን እንሰጣለን የሚለው የቤተ ክርስቲያን ሕግም አይደለም፣ የሀገር የሕገ መንግስቱም ሕግ አይደለም። ይሄ የተጣሰበት ነው። እንግዲህ በምን ስንል በቤተ ክርስቲያን ሽፋን እነዚህ ነገሮች ሁሉ ተመልካችም አድማጭም ቆም ብሎ ሊያስተውል ይገባል ብዬ አስባለሁ። ለምን ስንል በመግደልና ሕጉን በመጣስ የሚደረጉ ለውጦች የሚመጡ እውነታዎች፣ ጽድቆች ስለሌሉ ማለት ነው። እንግዲህ እነዚህ ነገሮች አላስፈላጊ ናቸው። እንግዲህ ፍጡር የሆነው ሰው በራሱ መዳን መጽደቅ ባለመቻሉ ነው እግዚአብሔር በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እንጂ አንድያ ልጁን በመስጠት ዓለሙን እንዲሁ የወደደው ሰው የሆነው ፍጡር የሆነው ሰው መዳንን ባለማግኘቱ፣ የመዳንንም መንገድ ባለማወቁ፣ እርሱ በሰራው በየትኛውም ስራው መዳንም መጽደቅም ባለመቻሉ አንድያ ልጁ ኢየሱስ ክርስቶስ መጥቶ የሰውን መዳን የፈጸመው በመስቀል ላይ ተፈጸመ ያለው። እንግዲህ ሰው የሚያድን ሰው በሚሰራው ሰው በሚያደርገው ነገር የሚድን ቢሆን ኖሮ ኢየሱስ ክርስቶስ መሞት፣ መሰቃየት፣ መከራ መቀበል አያስፈልገውም ነበረ። ነገር ግን ይህ ሆኖ ሳለ እውነታው ያለ ብዙ ሽፋን እየተሰጠው እየተደረገ ያሉት ነገሮች የቤተ ክርስቲያን ስርዓትም አይደለም፣ አምላካዊ ቃልም አይደለም። የእግዚአብሔር ቃል እንደሚያስተምረንም በዛ ያሉ አባቶችም ለምን ዝም እንዳሉ አዚምም በላያቸው ለምን እንደወደቀባቸው ይሄ አጠያየቂ ጉዳይ ነው። መንቃት ያስፈልጋቸዋል። ለምን ስንል አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል፣ ከሙታንም ተነሳ ነው የሚለው። እንግዲህ መነሳት ያስፈልጋል። ለምን ስንል ቅድም እንደተገለጸው ሕዝቡ የመዳንን ሕይወት ትቶ ወደ ጨለማው ዓለም እየፈለሰ ነው። በዓለማችን ላይ እንግዲህ የተለያዩ የሃይማኖት ስሞች አሉ። ሰው ሁሉ ወደዛ እየሄደ ነው። ይሻል ይሆን እያለ መፍትሄ ፍለጋ እየተንከራተተ ያለው ሕዝብ ያርፍ ዘንድ እውነት የሆነውን መዳን ያውቅ ዘንድ በመነሳት ይሄ ማስተማር እንዳለበት የሚገልጽ ጉዳይ ነው። እንግዲህ ቤተ ክርስቲያን ታቦት ከሌለ ቤተ ክርስቲያን የለም የሚለው ጋር እንምጣ። ባለፈው እንደተናገርን ስለ ታቦት የለም ብለናል፣ አስምረንበት ታቦት የለም ብለናል። የለም ያልንበት ዓላማውም ሐሳቡ ምንድን ነው ስንል እንግዲህ እግዚአብሔር አምላክ ለእስራኤል የሰጠው የሕግ ጽላት አለ። ታቦትን ደግሞ ስራ ብሎታል። ጽላትን ሲሰጥ እግዚአብሔር አምላክ ጽላትን የሰጠበትን purpose ወይም ዓላማ ገልጦ ነው ለምን እንደሰጠ። ከዛ ደግሞ ታቦትን ከግራር እንጨት ይስሩ ሲል የተሰራበትን ዓላማ በመግለጽ ነው እግዚአብሔር ይህንን የሰጠው ማለት። ለማን ስንል ለእስራኤል ሕዝብ፣ ለአይሁዳውያን፣ ለአሕዛብ እንግዲህ አልተሰጠም። ከዚህ አንጻር የቃል ኪዳኑ ታቦት ምንነትና የአገልግሎቱን ጥቅም ማወቅ ያስፈልጋል። አስቀድሞ የለም ያለበት ምክንያት ያስደፈረን ምንድን ነው ስንል ስለሌለ ነው። በቃ የለም። የእግዚአብሔርን መኖር የሚያረጋግጠው ታቦቱ አይደለም። በሐዲስ ኪዳን ታቦቱ አይደለም ወይም ጽላቱ አይደለም። እሱን በሰፊው እንመጣበታለን። ነገር ግን የቃል ኪዳኑን ታቦት ስንመለከት ከግራር እንጨት ታቦትን ይስሩ፣ ርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም አንድ ይሁን። ዘዳግም ማን ነው ዘጸአት 25 ቁጥር 10 ላይ ይሄ የተቀመጠው ለምንድን ነው ስንል የታቦቱን ምንነት ይህ ሲሆን የአገልግሎቱም ጥቅም ደግሞ የስርየት መክደኛውን በታቦቱ ላይ ታደርገዋለህ፣ እኔም የምሰጥህን ምስክር በታቦቱ ውስጥ ታኖራለህ። ይሄ የቃል ኪዳኑ ታቦት የተባለው ከእግዚአብሔር የተሰጠውን ያንን ጽላቱን የኪዳኑን ጽላት የሚያስቀምጥበት ነው። የአንድ ነገር ማስቀመጫ ነው ማለት ነው። አንደኛው የአንድ ነገር ምንድነው? ማስቀመጫ ነው። ያንን ማስቀመጫ ከሆነ እንግዲህ ከዛ ይቀጥልና እንደዚህ ይላል፣ የምስክሩን ታቦት በውስጥ ታኖራለህ፣ በዚያም ካንተ ጋር እገናኛለሁ። ዘጸአት 25:21 ላይ የታቦቱ አገልግሎት እግዚአብሔር አምላክ ለሙሴ የሚሰጠውን ምስክር የሚያኖርበት የሚያስቀምጥበት፣ ማለትም አንድ የከበረ ዕቃ እንደሚቀመጥበት ሳጥን ማለት ነው። አንድ የከበረ ዕቃ እንደሚቀመጥበት ምንድነው? ሳጥን ነው። ማንነቱ ይሄ ነው። በቃ የምስክሩ ጽላት የሚቀመጥበት ሳጥን ነው ማለት ነው ታቦት። ማንነቱ ይህ ነው። አገልግሎት ውስጥ በዛ ደግሞ ምን እልሃለሁ? እገናኛለሁ። ይዘኸው ተሸክመው ትወጣለህ የሚል ሐሳብ እዚህ ውስጥ የለም። በዘጸአት ምዕራፍ 25 ቁጥር 21 ላይ እንደተገለጸው ተሸክመ ወደ ሕዝብ ትወጣለህ፣ ለሕዝቡ ታሳያለህ የሚል የለም፣ አናገኝም። በዚህ ላይ እገናኛለሁ ከእግዚአብሔር ጋር የሚገናኝበት አንድ ስፍራ ላይ ያለ ነው። እንግዲህ ወደዛ እመጣበታለሁ። የቃል ኪዳኑ ታቦት ምንነትና የአገልግሎቱ ጥቅም ይህ ሲሆን ታቦቱን እንድናመልከው፣ እንድንሰግድለት፣ ተሸክመኑ እንድንወጣ የታዘዘ ነገር የለም። ነገር ግን ምን አለ? የመገናኛውን ድንኳን ሲተክል ይዘውት፣ ምክንያቱም በጉዞ ላይ ስላሉ በጉዞ ላይ ስላሉ ያንን ደግሞ የመገናኛውን ድንኳን ሲያንቀሳቅስ ይዘው የሚሸከሙበት ነገር እዛ ላይ ታዟል። ይህንንም በዛ አይነት መልኩ እንዲታይ ይፈልጋለሁኝ። እንግዲህ የአንድ ነገር ምንነትና የሚሰጡትን የአገልግሎት ጥቅም አስቀድመን ማወቅ ያስፈልጋል። ምንድን ነው ምንነቱ፣ ጥቅሙስ ምንድን ነው የሚለውን ሰው ማወቅ ያስፈልገዋል። እና የታቦቱ ምንነት ይህ ሲሆን የእግዚአብሔር ጽላት ሙሴ ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፉበትን ሕግና ትእዛዝ የድንጋይ ጽላት እሰጥሃለሁ አለ። አሁን የእንጨት ጽላት ነው ያለው በሀገራችን በኢትዮጵያ፣ ሀገር በቀሉ ማለት ነው። ሀገር በቀል ነው ይሄ። የእስራኤልን የሚወክል አይደለም። ሀገር በቀል የሆነው ጽላት፣ አሁን ያለው ጽላት የኢትዮጵያ ሀገር በቀል እንጂ የእስራኤልን የሚመስል አይደለም። እግዚአብሔር የድንጋይም አይደለም፣ የድንጋይም አይደለም። እግዚአብሔር ሲሰጥ ደግሞ ለሙሴ እርሱ በራሱ እጅ የጻፈበት ነው። እኔ በእጄ የጻፍኩበትን ያ
አጻብዒሁ ለእግዚአብሔር።
አሰርቱ ቃላት እለ ተጽሕፋ
እለ ተጽሕፈ በአጻብዒሁ ለእግዚአብሔር። እንግዲህ ይህ እግዚአብሔር በእጁ የጻፈበትን ደግሞ ዘጸአት 24 12 እስከ 18 ስንመለከት ይህን እናገኛለን። እግዚአብሔር በእጁ የጻፈበት አሁን የሰው እጅ ስራ ነው እዚህ ያለው። ሰው የጻፈበት ጽሕፈት አለበት ብንልም፣ ምስል አለበት ብንልም፣ ምስል እንግዲህ ምስልም ደግሞ አላስፈላጊ ነው። አታድርግ፣ የትኛውንም ምስል ላንተ አታድርግ ስለሚል ዘጸአት 20 ቁጥር 1 ጀምሮ አታድርግ ስለሚል፣ የትኛውንም ምስል ላንተ አታድርግ ስለሚል፣ ከዚህ አንጻር እግዚአብሔር የሰጠው ለእነርሱን ታስተምር ዘንድ እኔ የጻፉበትን ሕግና ትእዛዝ የድንጋይ ጽላት እሰጥሃለሁ አለው። ይህንን እንግዲህ ለምን ሰጠው ስንል ሊያስተምርበት። ምንድን ነው የሚያስተምርበት? እግዚአብሔር አምላክ ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈበትን ከድንጋይ የሆኑ ሁለት የምስክር ጽላቶች ሰጠው ነው የሚለው። ሁለት አገራችን ያለው እንግዲህ ስፍር ቁጥር የለውም፣ ከመቁጠር በላይ የሆነ ነው። ይህም እንግዲህ አላስፈላጊ ስለሆነ ስለሌለም ነው የለም ያለ ነው። ዘጸአት 31 ቁጥር 18 ላይ ይሄንን ቃል እናገኛለን ማለት በደንብ የሚያብራራልን የመጽሐፍ ቅዱስ ክፍል። ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራው ወረደ። ጽላቶቹም በዚህና በዚያ በሁለት ወገን ተጽፎባቸው ነበር። ጽላቶቹም የእግዚአብሔር ስራ ነበሩ። ጽላቶቹ የማን ስራ ናቸው? የእግዚአብሔር ስራ ናቸው። የሰው ስራ አይልም። ጽላት ነው ያለው ኢትዮጵያ ውስጥ ካልን እንግዲህ ጽላቱ ላይ ነው የምንፈትተው፣ ጽላቱ ላይ ነው ስጋው ደሙ የሚቀርበው ካልን አይደለም። እንግዲህ እኔ ብዙ ጊዜ ቀድሻለሁ። ካህን ሆኜ የቤተ ክርስቲያን አስተዳዳሪ ሆኜ ኖሬያለሁኝ። ህብስቱ የሚቀመጠው በጻሕል ላይ ነው እንጂ በታቦት ላይ አይደለም።
ያ እሱን እንትን እንዲሉ ነው። በጣም ጥሩ። አሁን መጡልኝ ደግሞ ይሄ ህብስቱ አሁን ምንድን ነው እነሱ የሚሉት? አሁን ቅድም ታቦቱ የሁለቱ ጽላቶች ማስቀመጫ
እመጣበታለሁ። የታቦቱ መሰዊያ ነው፣ ጠረጴዛ ነው የሚሉትንም እመጣበታለሁ በደንብ። አሁን እሱን በደንብ አሁን ሚዲያው ላይ ያለው ነገር እንዲሰማ የምንፈልገው እሱ እናሰምርበታለን። ጠረጴዛ ከሆነ እንደገና ደግሞ መሰዊያ ከሆነ መሰዊያ በገባኦን ሙሴ የሰራው መሰዊያ አለ። በገባኦን ያለ ከነሐስ የተሰራ መሰዊያ አለ። እና ሰው ሁሉ ወደዛ ሄዶ ምን የሚልበት፣ የሚሰግድበት፣ እግዚአብሔርን የሚጠይቅበት፣ እግዚአብሔርን የሚያመልክበት በገባኦን የተሰራ መሰዊያ አለ፣ የነሐሱ መሰዊያ የሚባል። እንዲያውም ዳዊት ወደዛ ለመግባት ፈርቶ ወደዛ አይገባም ነበር ይላል። ለምን? የሚጠብቀው መልአክ አለ። ስለ እሱም ክብር ያለው ያም ስርዓት ደግሞ በእግዚአብሔር ትእዛዝ የተሰራ መሆኑን በሰው ትእዛዝ፣ በሰው ብልሃት፣ በሰው እውቀት የተሰራ አይደለም። ያም ወደዛ እንመጣበታለን። ነገር ግን ይሄ ጽላት የሚባለው ነገር ኢትዮጵያ ውስጥ ያለው አሁን በሱቲ ወይም በመጎናጸፊያ ተጠቅልሎ የሚወጣው ያንን ምንነቱ መታወቅ አለበት። እንጨት ነው። እንጨት ነው። ያ ብቻ አይደለም። እንግዲህ እግዚአብሔር በእጁ የሰራውና ይሄ አይመሳሰልም። አለ ለማለት የማያስደፍረን ከእግዚአብሔር ለሰዎች ከሰጠው ጋር፣ ለእስራኤል ከሰጠው ጋር አሁን በኢትዮጵያ ሀገር በቀል የሆነው ጽላትና ታቦት የለም። ሀገር በቀል ነው የለም። ይህንን እንድናሰምርበት ያስፈልጋል። ሙሴ እንግዲህ ሲመለስ ያንን ከእግዚአብሔር የተሰጠውን ጽላት እግዚአብሔር በእጁ የጻፈበትን የእግዚአብሔር ስራ ነበሩ። የጽሕፈቱም በጽላቶቹ ላይ የተቀረጸባቸው የእግዚአብሔር ጽሕፈት ነበር ይላል።
እንግዲህ ዘጸአት 32 15 እስከ 16 ይህንንም መመልከት ይቻላል። የምስክሩ ጽላት ምንነትና አገልግሎትን ስንመለከት ምንነቱና አገልግሎቱ ምንነቱ ድንጋይ ነው። አገልግሎቱ ደግሞ የምስክር ጽላቱ ምንነት ወይም አገልግሎቱ ደግሞ ጥቅማቸው የጽላቶቹ ምንነት የእግዚአብሔር ሕግና ትእዛዝ የተጻፈበት የድንጋይ ጽላት ነው። ምንነቱ ድንጋይ ነው። አገልግሎቱ ደግሞ የእግዚአብሔር ሕግና ትእዛዝ መጻፊያ፣ ለምሳሌ እንደ ሰሌዳ ወይም እንደ ወረቀት ማለት ነው። ዘዳግም 5 ቁጥር 1 እስከ 22 ማንበብ እንችላለን። በፊትና በኋላ የተጻፈበትን ዘዳግም 5 ያንን አውጥቼ ማንበብ እፈልጋለሁ። ምክንያቱም ምን እንደተጻፈበት፣ ምንድነው እዛ ላይ የተጻፈው የተጻፋል እግዚአብሔር በእጁ የጻፈው ምንድነው እዛ ላይ ምዕራፍ 5 ከቁጥር 1 እንደዚህ ይላል። እግዚአብሔር ምን ጻፈ? ሙሴም እስራኤልን ሁሉ ጠርቶ አላቸው፣ እስራኤል ሆይ እንድትማሩት በማድረግ እንድትጠብቋት ዛሬ በጆሮአችሁ የምናገራትን ስርዓትና ፍርድ ስሙ። አምላካችን እግዚአብሔር በኮሬብ ከኛ ጋር ቃል ኪዳን አደረገ። በኮሬብ እግዚአብሔር ዛሬ በዚህ በሕይወት ካለነው ከኛ ከሁላችን ጋር እንጂ ከአባቶቻችን ጋር ይህችን ቃል ኪዳን አላደረገም። ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋር ይህን ኪዳን ምን አላለም? አላደረገም። ያ ከዛ በፊት እንግዲህ የለም፣ አላደረገም ይልና በተራራው ላይ በእሳት ውስጥ ሆኖ እግዚአብሔር ፊት ለፊት ተናገራችሁ። እኔ የእግዚአብሔርን ቃል እነግራችሁ ዘንድ በዚያን ጊዜ በእግዚአብሔርና በእናንተ መካከል ቆሜ ነበር። እናንተ በእሳቱ ምክንያት ፈርታችኋልና ወደ ተራራውም አልወጣችሁምና። እርሱም አለ፣ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ። እንግዲህ የተቀረጸ ምስል፣ እነዚህ የተቀረጹ ምስል አታድርግ ነው ያለው። እንግዲህ እግዚአብሔር ከሰጠው ውጪ የትኛውም ምስል ምን አትበል፣ አታድርግ። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና አትስገድላቸው፣ አታመልካቸውም ነው የሚለው። እንግዲህ ይሄ ሲሆን የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። እግዚአብሔር አምላክ እንዳዘዘህ የሰንበትን ቀን ቀድሰው እያለ ይቀጥላል። እንግዲህ ለምን እንደተሰራ እስከ 22 ይሄንን ቃል ማንበብ ያስፈልጋል። የተጻፈበት ይሄ እዛ ላይ የምስክሩ ጽላት ይሄ የተጻፈበት ነው። ይህ እንግዲህ አገልግሎቱ ጥቅሙ ይሄ ነው ማለት ነው። ጥቅሙ አገልግሎቱ ይሄ ነው። የምን የጽላት ጥቅሙ የጽላት አገልግሎቱ ይሄ ነው። ይህ ሆኖ ሳለ አሁን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተፈጸመ እየተደረገ ያለውን ስንመለከት ስንሰማም አሁን አሁን እየተባለ ያለው መሰዊያ ነው የሚለውንም ሐሳብ ስንረዳ እንግዲህ ስለ መሰዊያም ስራ ያለው በዘጸአት ምዕራፍ 38 ላይ አለ። መሰዊያ ስራ ያለው መሰዊያ ከተባለ መሰዊያ ምን ያህል ክንድ እንደሆነ ምን ያህል ርዝመት እንዳለው መሰዊያውን ስራ ካለ መሰዊያ ተሸክመን እንዴት እንወጣለን? መሰዊያ ከሆነ መሰዊያ ነው ካልን እንግዲህ ኢትዮጵያ ውስጥ መሰዊያ ነው እንጂ ታቦት የለም ብለው እነሱም አምነዋል። በጣም ጥሩ፣ የለም ስለሌለ መሰዊያ ከሆነ መሰዊያ ደግሞ ያንን መሰዊያ 5 ክንድ እንደሆነ ያንንም እንደው ማንበብ እንችላለን። ቃሉን ቃል በቃል አንብበን ያንንም መግለጽ እንችላለን። ዘጸአት 38 ላይ እንደዚህ ብሎ ነው መሰዊያ ስራ ሲለው እንዴት ነው ስራ ያለው? ከግራር እንጨት መሰዊያ ስራ ብሎታል። ያ መሰዊያ እንግዲህ 5 ክንድ ከሆነ አሁን ይወጣሉ የሚባሉት መሰዊያ ከሆኑ መሰዊያው ርዝመቱ ስፋቱን በጥልቀት የሚያስቀምጥልናል። ርዝመቱ 5 ክንድ ወይም ወርዱ 5 ክንድ ለሚቃጠል መስዋዕት የሚሆን መሰዊያ ከግራር እንጨት አድርግ።
አራት ማዕዘን ነበረ፣ ከፍታው 3 ክንድ ነበረ። ቀንዶቹም በአራቱ ማዕዘን አድርግበት፣ ቀንዶቹም ከእርሱ ጋር በአንድነት የተሰሩ ነበሩ እያለ ይቀጥላል። እንግዲህ ምንን? መሰዊያን። ታቦት መሰዊያ ነው ካሉ መሰዊያ አይወጣም። አንድ ቦታ የተቀመጠ
ቀንዶች ደግሞ አሉ።
ዓላማውም እዛ የሚቀርብበት ነገር አለ። በነሐስም ለብጠው የመሰዊያውን ዕቃ ሁሉ ምንቸቶችን፣ መጫሪያዎችን፣ ድስቶችንም፣ መንጦችንም፣ ማንደጃዎችንም አድርግ፣ ዕቃውንም ሁሉ ከናስ አድርግ። እና ይሄ ሁሉ ያለበትን ነው ወይ ተሸክሞ የሚወጣው? ይሄ በግልጽ
ቀንዶቹ እኮ ይዋጋል።
እንግዲህ ይሄንን አድርግ። ይሄ ሆኖ ሳለ አሁን እየተፈጸመ ያለው በፍጹም ስህተት እንደሆነ የለም ልንል ያስደፈረን ከዚህ አንጻር ነው። ከምን? ከእግዚአብሔር ቃልና መጽሐፍ ቅዱስ ላይ ከተቀመጠው የእስራኤልን ሕዝብ እግዚአብሔር ስራ ያለው መሰዊያ ይሄ ነው። መሰዊያ ይሄ ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰዊያ አሁን በአዲስ ኪዳን አለ ወይ ለሚለው እናንተ አባቶች መልስ ትሰጣላችሁ። ነገር ግን መሰዊያ የሚለው በብሉይ ኪዳን ያለው ይሄ ነው። በብሉይ ኪዳን ያለው መሰዊያ ይህ ሲሆን፣ አሁን ግን በቤተ ክርስቲያን ውስጥ የሚፈጸመው ስርዓት ሁሉ መታደስ አለበት።
እሱን ከእንትን ጋር ያያይዙት አባታችን፣ አሁን በኦርቶዶክስ ቤተክርስቲያን ቤተ መቅደስ ውስጥ መሰዊያ አለ አይደል? የህብስቱ መሰዊያ እሱን ይሄና ያ የተለያዩ መሆናቸውን
ይለያያሉ። በፍጹም አይገናኙም። እንግዲህ አምስት ክንድና አንድ ክብ
አምስት ክንድ ማለት እኮ የኛ መኖሪያ ቤት እኮ
እንግዲህ ወደ የሚኖሩትን መጋረጆች እንግዲህ ተመልካቾቻችን የመሰዊያን ምንነት በዘጸአት ምዕራፍ 38ን ሙሉን አንብቡት። መሰዊያ ምን እንደሆነ በግልጽ ያለምንም ማብራሪያ ያስረዳናል። ሌላኛው እንግዲህ አሁን መርጌታ መላክ የጠየቁኝ ውስጥ ላይ ያለው ጻሕል እንግዲህ ይህን መጽሐፍ የምታክል ቢሆን ህብስቱ የሚቀመጥባት ይህንን መጽሐፍ የምታክል ቢሆን ምኑ ህብስቱ በቤተልሔም ከተዘጋጀ በኋላ መጥቶ የሚቀመጥባት ከዛ ጠረጴዛ አለ፣ መንበር፣ እኛ መንበር እንበል፣ እኛ ስርዓት ያለን ሰዎች ስለው ለንግግራችንም ቁጥብ ስለሆንን መንበር ነው ያለው። መንበር አዎ መንበር ነው።
መቀመጫ ማለት ነው። ማስቀመጫ።
አይ በቤተ ክርስቲያኑ ብሂል መንበር አለ። መንበር አለ። እዛ መንበር ላይ የሚቀመጥ ምን አለ? ጻሕል አለ፣ ማይፈድ አለው። ጻሕሉ ላይም ዝም ብሎ አይቀመጥም፣ ራቁቱን አይደረግ። ጻሕሉ ላይ ምን ይቀመጣል? ማይፈድ ይቀመጣል። በዛ ላይ ህብስቱ ይቀመጣል። በቃ ያ ነው መቀመጫው። ከዚህ ውጪ መሰዊያ አለ የሚለው እንግዲህ አሁን ቅድም እንደተናገርኩት ቤተ ክርስቲያኗን የማያውቋት የጎበዝ አለቆች ከውጭ ተሳልበው የሚመለሱ እነርሱ እንዲያው አደብ ቢይዙና ቢማሩ የሚል ምክር አለኝ። ምክሬ ቢማሩ የመጀመሪያ የቤተ ክርስቲያንን ማንነትና ምንነት በመማር ቅድሚያ ብትረዱ። እኛ ይሄንን ስንናገር ውስጥ ኖረን አገልግሎቷን ፈጽመን ምንነቱን ዳሰን አይተን ነው እየተናገርን። ያንንም ደግሞ ጸያፍ በሆነና ስህተት ባለው አነጋገር ሳይሆን በቤተ ክርስቲያን አውድ በቤተ ክርስቲያናዊ አነጋገር ውስጥ ላይ ያለው አገልግሎት እንዴት እንደሚፈጸም ሁሉ አይነገርም። መቼም ሁሉ አይነገርም። የማይነገሩ ነገሮች አሉ። እነዛን ነገሮች ደግሞ ለትምህርትም ለሌላ ነገር የማይጠቅሙትን አንናገራቸው። ለሚያንጽና ለትምህርት ጠቃሚ የሆኑትን ነገሮች ግን ከመናገር ዝም አንልም። ስለዚህ ቤተ ክርስቲያን እንግዲህ የቤተ ክርስቲያን ምንነትና አገልግሎቷን ቅድም እንደተነሳው አንድ ነገር ማለት እፈልጋለሁ። በቤተ ክርስቲያን ውስጥ እየተፈጸሙ ያሉ አስተምህሮችን በተመለከተ ታድሶ ያስፈልገዋል የሚባለው ነገር ምንድን ነው? አስተምህሮ ሰው አለማወቅን በማወቅ የሚሽረው ሲማር፣ አይምሮ የሚታደሰው አለማወቁን ሲማር ምን ይላል? ከስህተት ሐሳብ፣ ከጥፋት ሐሳብ፣ ከክፋት የሚመለሰው ሲማር ነው። አንደኛው ምሕረት ሲያገኝ ነው። ሁለተኛው እውቀት ሲያገኝ ነው። አንደኛው ከእግዚአብሔር ምን ሲያገኝ? ምሕረት ሲያገኝ። ከእግዚአብሔር ምሕረት ማግኘቱን ደግሞ ሲያውቅ እውቀት ሲያገኝ ሰው ምን ይላል? አስተሳሰቡን ይለውጣል። በጽድቅ በቅድስና መኖርን መመላለስን፣ ሌላውን ደግሞ ከመንቀፍ ሌላውን ደግሞ ይገደል ከማለት ምን ይላል? የተቆጠበ ይሆናል ማለት ነው። ይገደል አይልም፣ ፍርደኛ አይሆንም።
ፍርድ ሰጪ አይሆንም። ምክንያቱም ለምን ስንል ጻድቁም ይጽደቅ ርኩሱም ይርከስ፣ ለሁሉ እንደ ስራው የምከፍል ዋጋዬ በእጄ ነው። ራዕየ ዮሐንስ ምዕራፍ 22 ላይ ቁጥር 10 ጀምሮ እነሆ በቶሎ እመጣለሁ ብሏል። ኢየሱስ ክርስቶስ ይመጣል፣ እኛም ማራናታ እያልን ነው። ስለዚህ አሁን ፈራጅ የሆነው ማን መብት ሰጥቶ ነው? ፈራጅ የሆነው ሰው በቤተ ክርስቲያን ውስጥ ያለው አስተምሮ እንግዲህ ግደል አይልም፣ ስደብ አይልም። ግን እዛ ያሉ እንዲያው በጣም ታላላቅ አባቶች፣ እኔ እንዲያው በጣም በጣም ኮሌጅ ስማር መጋቤ ሐዲስ እሸቱን እንደ ትልቅ ሰው ነበር የምቆጥረው። ግን አሁን ላይ ካፋቸው የሚወጣው ስድብ በጣም አሳዛኝ ነው። ከአንድ መምህር ተብሎ መጋቤ ሐዲስ፣ እንዲያውም መጋቤ ሐዲስ ተብለው የሚጠሩ ታላቅ ምሁር የቤተ ክርስቲያን ዓይን የሆኑት የሚሳደቡ ስድብ ስደብ የሚል የለም። እንዲያውም ሚካኤል እንኳን እዛ የያዕቆብ መልእክት ላይ ያለው ስለ ሙሴ ስጋ በተከራከረ ጊዜ ይሁዳ መልእክት ላይ ምን አለ? እግዚአብሔር ገስጸው አለው እንጂ የስድብን ቃል አልተናገረም። እንግዲህ ከፍሬያቸው ታውቋቸዋላችሁ የሚለውን ሀሳብ እዚህ ጋር የመጽሐፍ ቅዱስ ሀሳብ ይገለጣል ማለት ነው። አንድ ሰው ውስጡ የተሞላውን ሲገልጥ ምንድን ነው ስንል ክፉና በጎ ሊናገር አይችልም። የተሞላውን አንድ እውነት ካለ ከመልካም ልብ መልካም ነገር ይወጣል፣ ከመልካም መዝገብ መልካም ነገር ይናገራል። እንዲሁም ደግሞ የተሞላውን ሰው መናገር ከቻለ በማቴዎስ ወንጌል ምዕራፍ 12 ቁጥር 37 ላይ ያለው ቃል ሰው በልቡ ያለውን ነገር የሚናገርበት ክፍል አለው። ስለዚህ የሚናገሩት ነገር ካስተምሮው ይልቅ ስድብና ስድድብ ነው። ቅድም መርጌታ ቀጸላም እንዳሉት በቅኔው ቢሆን በተለያየ አገልግሎቱ ቢሆን እንዲያውም ራስን የማዝናናት ያክል እንጂ እግዚአብሔር የሚሰማው አይነት አገልግሎት አይደለም። አስተምሮውም በሉ ስራ አምልኮውም በሉ ፈጽሞ ለምን ስንል የአምልኮ ስርዓቱንም በተመለከተ ይታደስ ስንል እየተፈጸመ ያለው ስርዓት እግዚአብሔርን ወደኛ የሚያቀርብ እኛን ደግሞ ወደ እግዚአብሔር የሚያቀርብ አይደለም። ስድብ ከሆነ እንግዲህ ስድብን እግዚአብሔር ይጠላል። ኢዮብ ጻድቅ እንደሆነ እግዚአብሔር መስክሮለታል። እና ወዳጆቹም ሚስቱም ምን ይሉት ነበር? እግዚአብሔርን ስደበውና ሙት። ሰይጣንም በእግዚአብሔር ፊት በእግዚአብሔር ልጆች ፊት ቀርቦ አንተ ኢዮብን ቅጥሩን ብታነሳ ምን ይልሃል ነበረ ክርክሩ? ይሰድብሃል። እንግዲህ ስድብን አስተማሪ ማን እንደሆነ በመጽሐፍ ቅዱስ ግልጽ ብሎ የኢዮብ መጽሐፍን ማንበብ ያስፈልጋል ማለት ነው። ስደብ የሚል ማን እንደሆነ፣ ስድብ የማን እንደሆነ ማስረጃው ያ ነው። ከዚህ አንጻር እንግዲህ ቤተ ክርስቲያን ትታደስ የሚለውን ሐሳብ ስናነሳ ቅድም እንደተገለጠው አስተምህሮዋ፣ አምልኮዋ መታደስ አለበት። ሌላው አስተዳደራዊ ተነስቷል። አስተዳደርን በተመለከተ ይታደስ ስንል መዋቅሩ የተቀመጠለት አንድ መልካም ነገር አለው የተቀመጠለት። እኔ አስተዳደር ሆኜ ወደ 17 ዓመት ቆይቻለሁ። የአስተዳደርን ስራ የተለያዩ የአስተዳደር ስራዎችን ስሰራ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉትን ቃለ ዓዋዲውን አውቀዋለሁ፣ በደንብ አጥንቼዋለሁ፣ በቃሌ ጭምር ማለት ነው። ለምን አስተዳደራዊ ስርዓትን ስንፈጽም ምን ማድረግ እንዳለብን እንዴት መምራት እንዳለብን ማወቅ ስለሚያስፈልግ ለመምራት ማወቅ ይቀድማል አይደለ? እና ያንን ነገር ስመለከተው እንግዲህ አስተዳደራዊ አፈጻጸሙ ነው መታደስ ያለበት፣ መዋቅሩ አይደለም። አፈጻጸሙ፣ የስርዓት አፈጻጸሙ ሲፈጸም ምን አለው? ሙስና አለው። በብዙዎች የሚያለቅሱ ሕሊናቸውን የሳቱበት ብዙ ገንዘባቸው ተበድረው ከንስሐ ልጆቻቸው ሰብስበው አዲስ አበባ ለመቀጠር የሚከፍሉት ዋጋ ካህናቱ ራሳቸው ይመሰክራሉ። በሙስና ይህን ያህል ገንዘብ ካላመጣ አትቀጠርም በሚል እንግዲህ ቤተ ክርስቲያን እንግዲህ ቅድም እንደገለጥናት ይሄ አይነት ስርዓት የምትፈጽም ከሆነ ይችኛዋ ቤተ ክርስቲያን የተለየች ናት። ከእውነተኛይቱ ቤተ ክርስቲያን የተለየች ናት ማለት ነው። እና ከዚህ አንጻር አስተዳደራዊ ስርዓቱ በተመለከተ አፈጻጸሙ ስርዓቷን የጠበቀ አይደለም። ምክንያቱም አንድ ሰው ምንም ሳይጠየቅ ይባረራል። ይሄ ነው ሊታደስ የሚያስፈልገው። ሳይጠየቅ የቤተ ክርስቲያን ሞያ ያላቸው መርጌቶች፣ የቤተ ክርስቲያን አባቶች ሳይጠየቁ ውጡ ተብለው ገና አንድ ብጣሽ ወረቀት ተሰጥቷቸው ከዛ ሲወጡ ምዕመናኑ ደግሞ በድንጋይና በዱላ ያባርራል።
ተባባሪ ሆኖ ማለት ነው። እነዚህ ነገሮች ምን ያስፈልጋቸዋል ስንል ተሐድሶ ያስፈልጋቸዋል። እንግዲህ ወደ በእግዚአብሔር ፊት የሚቀርበው አምልኮ ላይ በጣም ላሰምርበት እፈልጋለሁ። በየትኛውም አብያተ ክርስቲያናት እየተፈጸመ ያለው አሁን ራስን ማዝናናት ነው። ለራስ ስሜት ብቻ ነው እየተደረጉ ያሉት። ምክንያቱም ለምንድን ነው ስንል ቅኔው ግለሰብን የተመለከተ ከሆነ፣ ግለሰብን ለመንቀፊያ፣ ግለሰብን ለመስደቢያ ከሆነ የራስ ሀሳብና የራስ ጥቅም እንጂ እግዚአብሔርን የሚያከብር አይደለም። አምልኮው ሲፈጸም ደግሞ ለአማልክትና ለፍጡር የሚሰጥ ከሆነ ይሄም ደግሞ የራስ ፍላጎትና በሌሎች በኩል ሊቀርብ፣ እንዲያውም ወደ ምልጃው በኋላ ስለምንመጣበት እሱ ላይ በኋላ በደንብ እናገራለሁ። ነገር ግን እንግዲህ ቤተ ክርስቲያንን በተመለከተ ተመልካቾቻችን ልትረዱ የሚያስፈልገው የአንድ ነገር ምንጩን source ኡን ማወቅ ያስፈልጋል። ከዛ ጥቅሙን፣ ከዛ የሚሰጠውን አገልግሎት በውል መረዳት ያስፈልጋል። እንደው በደፈናው ተነስቶ ያለ እውቀት የሚደረግ ነገር ሁሉ ኃጢአት ነው። ኃጢአት ነው። ያለ እውቀት የሚደረግ ነገር ሁሉ ኃጢአት ነው። እግዚአብሔር አምላክ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ እንደዚህ ይላል፣ ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ይላል። እኔም እንደሆንኩ። እግዚአብሔር ልናምነውና ልናመልከው ሲያዘን የመጀመሪያው ማንነቱን እንድናውቅ፣ ያንን እንድንረዳ፣ ከዛ ከእኔ በቀር ሌላ አዳኝ የለም ይላል። አድኛለሁ፣ ተናግሬያለሁ፣ አሳይቼማለሁ። በእናንተ መካከል ባዕድ አምላክ የለም ይለናል። የሌለውም የለም ብለን ማመን አለብን። የሚያድን መንገድ ሕይወት ኢየሱስ ክርስቶስ ነው። ስለዚህ ስርዓቱንም ስንፈጽም ልናደርገው የሚገባው እንዴት ነው ስንል በጌታ በኢየሱስ ክርስቶስ ስም አድርጉት ነው የሚል። የምናደርገው ሁሉ በማን ስም ነው ስንል በኤፌሶን ምዕራፍ 5 ቁጥር 19ን ስንመለከት በመንፈሳዊ ቅኔ እርስ በርሳቸው ምን በሉ? ተነጋገሩ። እንግዲህ ስናመሰግንም ስንነጋገርም በማን ስም እንደሆነ እንድናውቅ እዛ ላይ ያስተምረናልና ይህ ሆኖ ሳለ አሁን በምድር እየተፈጸመ ያለው በኢትዮጵያ ያለው ስርዓት እግዚአብሔር አያውቀው። እግዚአብሔር የማያውቀው ስለሆነ ልንመለስ ያስፈልጋል የሚል መልእክት አለን። ይቆየን።
እሺ፣ እግዚአብሔር አምላክ የተባረከ ይሁን። በጣም ሰፊ ማብራሪያ ነው ቀሲስ የሰጡን። በተለይም ቤተ ክርስቲያንን በተመለከተ እንዲሁም ደግሞ የብሉይ ኪዳኑን ታቦት እንዲያው አብረውት ስለ ያንን ሲያጠኑ ስለኖሩ ነው መሰል በደንብ አድርገው ነው ያብራሩልንና በነገራችን ላይ ይሄ በሌሎችም አብያተ ክርስቲያናት ዘንድ በደንብ መታወቅ አለበት። ይሄ የሆነ ጥርጣሬ መፍጠር የለበትም። በቃ ብሉይ ኪዳን ላይ የነበረ ያ ታቦት የሚባለው ነገር ቀርቷል፣ የለም፣ አልተሻገረም። ለምን ሲባል እሺ በብሉይ ኪዳኑ ታቦት በነበረው በጽላቱም ይሁን በኤፉዱም ይሁን በልዩ ልዩ ነገሮች እግዚአብሔር ተገልጦ ሰዎችን ያነጋግር ነበር። ይህንን የዕብራውያን ጸሐፊ ሲነግረን ምዕራፍ 1 ላይ እግዚአብሔር ለአባቶቻችን በብዙ አይነትና በብዙ ጎዳና በነቢያት ተናግሮ ነው የሚለው። ለእኛ ግን በዚህ ዘመን መጨረሻ ዓለማትን በፈጠረበት ሁሉን ወራሽ ባደረገው በልጁ ተናገረን ነው የሚለው። ስለዚህ አዲስ ኪዳን ላይ እግዚአብሔር እኛን የሚያነጋግርበት አሁንም መነጋገሪያ መንገዱ ኢየሱስ ነው። እሱም የእግዚአብሔር ልጅ የሰው ልጅ ተብሎ በመጽሐፍ የተነገረ እና ብዙ ጊዜ ሰዎቹ ተቃውሞ የሚያነሱት ከእናቴ ከአባቴ ሲወርድ ሲዋረድ የመጣ ምናምን ይላሉ። በነገራችን ሲወርድ ሲዋረድ የመጣ ታቦት ብቻ አይደለም፣ የመቅደስ ስርዓት ብቻ አይደለም፣ የዛር ውቃቤም ጭምር ነው ሲወርድ ሲዋረድ የመጣው፣ የባህር አምልኮም ጭምር ነው። በዛፍ ስር የማምለክ አምልኮም ጭምር ነው ሲወርድ ሲዋረድ የመጣው። ለዚህ እኮ ነው ኢትዮጵያ ላይ በአራቱም አቅጣጫ ስታዩ አንዳንዶቹ በወንዝ ስር አምልኮት ያደርጋሉ። ግን አምልኮ ነው ክፉ ባዕድ አምልኮ ነው ስትሏቸው የለም የቆየ ነው ይሏቸዋል። አስቸጋሪ ነው እኮ። ስለዚህ በቤተ ክርስቲያንም ሲወርድ ሲዋረድ የመጣ የሚባል ነገር የለም። ቤተ ክርስቲያን የክርስቶስ የአካሉ ብልት ከሆነች ምትቀዳው ትምህርቱን መንፈሳዊ ሕይወትን ምትቀዳው ሕይወት ከሆነው ከክርስቶስ ከኢየሱስ ነው። በኢየሱስ ከሚፈሰው አደለ? ጌታ እንደዚህ ነው ያለው፣ እኔ የበጎች እረኛ ነኝ ብሎ በጎቼ ምኔን ይሰማሉ ነው የሚለው፣ ድምፄን ይሰማሉ ነው። እኔ የወይን ግንድ ነኝ ብሎ ገበሬው አባቴ ነው ካለ በኋላ እናንተ ምኖች ናቸው? ቅርንጫፎች ናቸው። አያችሁ፣ ቅርንጫፍ ከዋናው ነው መውሰድ ያለበት። እኔ እኔ ብሎ ከተናገረ ኢየሱስ እሱ ነው ማለት ነው። እኔ መንገድ ነኝ፣ ሕይወት ነኝ፣ እውነት ነኝ ካለ መንገድ እሱ ብቻ ነው ማለት ነው። እውነት እሱ ብቻ ነው ማለት ነው። ሕይወት እሱ ብቻ ነው ማለት ነው። ስለዚህ እንደዚህ አይነት ነገሮችን በደንብ መማር ማወቅ፣ ቅድም ከመግቢያችን ላይ መርጌታ ኃይለ ልዑል የተናገሩት ይሄ ነገሩ ይሄ ይሆንን ብለው የብሪያ ሰዎች እንደመረመሩት አይነት ምርመራ ማካሄድ፣ የእግዚአብሔርን ቃል አሁን ጥቅስ ጠቀስንን። ያን ጥቅስ ከቤቱ ገብቶ ከማንበብ ይልቅ አይ በቃ ይህ መናፍቅ ይህን አድርጓል። በነገራችን መጽሐፍ ቅዱስ ካለመሰበኩ የተነሳ፣ ወንጌል ካለመሰበኩ የተነሳ ትውልዱ የስነ ምግባር ጉድለት፣ ዝቅጠት ገጥሞታል። መጽሐፍ እንደዚህ ይላል፣ ለማንም ስለ ክፉ ፋንታ ነው ምን አትበሉ፣ ክፉ አትናገሩ፣ አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። በሰው ሁሉ ፊት ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ። ሃሌሉያ። ለቁጣው ፋንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏል። በብሉይ ኪዳን የተጻፈውን ሐዋርያው ጳውሎስ በሮሜ መጽሐፍ ምዕራፍ 12 ቁጥር 19 ላይ ጠላትህ ግን ይላል። እንግዲህ ያስብ፣ ጠላትህ ነው የሚለው። በነገራችን ለእኛ ማንም ጠላት የለን። ቅድም መርጌታ መላክ ይናገሩ ነበር። ማንንም የመግደል ሐሳብ የለንም። ለምን? የገዳዩ የዲያብሎስ ሐሳብ ከእኛ ልብ ወጥቶ ወድቋል። ይኸውልህ ጌታ ሲናገር ልትገድሉ ትፈልጋላችሁ። ለምን? መግደልን ከአባታችሁ ስለተማራችሁት። አባታችሁ ዲያብሎስ ነው፣ እሱ ነፍሰ ገዳይ ነው አለ። አየህ ወዳጄ፣ ነፍሰ ገዳይ ነው። ከምን ጀምሮ? ከጥንት ጀምሮ ነፍሰ ገዳይ ነው። አዳምን የገደለ ነው። ዛሬም ይህን ትውልድ የሚገድል እሱ ነው። እናንተም ደግሞ ልትገድሉ ስለምትፈልጉ አባታችሁ አብርሃም አይደለም አላችሁ። አብርሃም ደግ ነው። አብርሃም የዋህ ነው። አብርሃም ጥሪን አክብሮ የእግዚአብሔርን ድምፅ ሰምቶ ብቻውን ሳለ የተጠራ የእምነት አባት ነው። ስለዚህ ነፍሰ ገዳይነት አያድንም። ለዚህ ነው ጌታ ሲናገር በዛው በዮሐንስ ወንጌል ምዕራፍ 10 ላይ ደግሞ ሌባው ይላል ሊሰርቅ ይላል። መጀመሪያ ይሰርቅሃል፣ በስድብ ይሰርቅሃል፣ በአመፅ ይሰርቅሃል፣ በሃይማኖተኛነት ይሰርቅሃል፣ የኔ ነው በሚል ትለው ነገር በማይረባ ነገር ይሰርቅሃል። ይሄ እኮ አንተ ይዘው የኖርክ ነው፣ ስታነጥፍለት ስትጎዘጉዝለት የኖርክ ነው፣ እሱ ተነካብህ በማለት ይሰርቅሃል። በዚህ ሁሉ ይሰርቅሃል። ይሰርቅህና ያርድሃል ይላል መጽሐፍ ቅዱስ ነው አይደለ እንዴ? በግ ሰርቆ አንድ ሌባ ቀጥሎ ምንድን ነው? ማረድ ነው። ሊያርድ ነው አለ። ከዛ በኋላስ ይበላዋል፣ ያጠፋዋል ማለት ነው። ከተበላ ጠፋ ማለት ነው። ሊያጠፋ ነው የሚመጣ። ጌታ ግን እንዲህ አለ፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ እንጂ ስለ ሌላ ነገር አልመጣሁም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ የስነ ምግባር ጉድለት በትውልዱ ላይ ይታያል። በነገራችን እኛ ክብር ፈልገን ሆድ እርቦን አይደለም ጌታን ምን ሰብከው፣ ሰዎች ጠርተውን አይደለም። ጥሪው የደረሰን ከሰማይ ከብርሃናት አባት ከእግዚአብሔር ስለሆነ ነው። አይደለ እንዴ? ሆድ አምላካቸው ይላሉ። ምን አለ? እኔ በየሚዲያው ነው የምንናገረው። እኔ ሁሉ ጊዜ አላማረርም። አይ አሁን ይበቃኛል። በቃ በዚህ የሚመለከቱ ሰዎች በደንብ እንትን እንዲሉ ማለት ነው። ሆድ ለሆዱ የተጠራለ እንዴ? ሆድ እኮ መርጌታ ምን ችግር ነበረ? በዛ ቅኔህን እየዘረፍ ትኖር የለ። ቀሲስ አስተዳድር ነበር ካደለ ሙዳየ ምጽዋት እየዘረፍ ትኖር ነበር አይደለ? ምን ችግር አለው? ተገለጠ እኮ ሙስናው በሚዲያ ወደቀ እኮ፣ በአደባባይ ተገለጠ እኮ። ከዛ ውስጥ እኮ አንተ አንዱ ትሆን ነበር። አሁን እንዲያውም እንዲህ ጺምህን እንትን ብለህ እዛ እናገኘ ነበር። እግዚአብሔር ጠራ። ጥሪው ከእግዚአብሔር ከጠሪው ስለሆነ ወጣ። መርጌታ ኃይለ ልዑል አሁን እዛ ቢሆኑ እንዴ ይመርቁ አባ እየተባሉ ተው ዘፍዝፈው።
መርጌታ እሱ ላይ ምን ይላሉ? Comment አንብበህ ከሆነ አንዳንድ ሙዳየ ምጽዋት ሰርቀው ነው የወጡ ይላሉ። ሰርቀው እየታሰሩ ያሉት እኮ እነሱ ናቸው።
እኛ እኮ የለንበትም እኮ፣ እውነቴን ነው የምልህ። ሙዳየ ምጽዋት የለንበት። እኛ አንዴ ነክቶኝም አያውቅም። በአጠገብ የተሸክመውት ሲዞሩ ያለሁ እንጂ እኔ ከፍቼም አይቼ አላውቅም፣ ቆጥሬም አላውቅም። እውነቴን ነው የምልህ። ምንም አድርገን አይደለም። ነገር ግን አንድ ነገር ልንገራችሁ፣ ሁለት ጎራ ስለሆነ ነው። የጨለማው መንግስትና የእግዚአብሔር መንግስት ስለሚቀዋወሙ ነው ከእኛ ጋር ትውልዱ አንፋሮ የሚሆነው። ስለዚህ ትውልዱ የስነ ምግባር ዝቅጠት፣ ውድቀት ገጥሞታል። ይህ ትውልድ ሊያስተውል ያስፈልጋል። ልታስተውሉና ልትማሩ ያስፈልጋል። ለምሳሌ ይህ መጽሐፍ በገበያ ይሸጣል። የት አመጣው? ገበያ ላይ። ይህን ስትገዛው እኮ ደስ ብሎት ነው። ተከራክረህ ምናምን ስትገዛው ደስ ብሎት ነው የሚሸጥልህ ገበያ የሚሸጠው ሰው። ይሄም መጽሐፍ ካልሸጠ ሰውየው መኖር አይችልም። ይህም መጽሐፍ ግን ቤተ ክርስቲያን በስሟ እየታተመባት ስለሆነ እንድታየውና እንድታጤነው፣ ውስጡ እንደ ውጭው አይደለም፣ እንዲየፈካ አይደለም። ይዘቱ ጨለማ ነው። ሐሳቡ የዋዠቀ ነው። መጽሐፍ ቅዱስን የሚቃወም ነው። ጸረ ክርስቶስ ነው የሚለውን ሐሳብ የምናነሳው መጽሐፉን ገዝተን፣ ይህን መጽሐፍ ስንገዛ እግዚአብሔር በሚያውቀው ከምንበላት እንኳን ቀንሰን፣ እውነቴን ነው፣ ከትራንስፖርታችን በእግራችን እየሄድን ነው። ዝም ብሎ የሚገለገል አገልግሎት የለም። ሕያው እግዚአብሔርን ስለምናገለግለው እግዚአብሔር ያውቀናል። ውድ ተመልካቾቻችን ከክፍል 3 ጠቃሚ የሆነ ትምህርት እንዳገኛችሁ ከልብ የሆነ እምነት አለኝ። አሁን ደግሞ ክፍል 4ን እንድትከታተሉ በጌታ ፍቅር አሳስባችኋለሁ። Share አድርጉት፣ subscribe አድርጉት፣ like አድርጉት። ጸጋ ከሁላችሁ ጋር ይሁን።